ወስልት እንቆጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ ወዘወሀበነ እሞ መርሶ ሕይወት ሙስና። ከጥፋት ከክፋት ከበደል ከኃጢአት ወደ ድህነት ወደ ተስፋ ወደ ርስት ወደ መንግሥተ ሰማያት ምክንያት ድህነት እንድትሆነን እመቤታችን ቅድስት ድንግል ማርያምን የሰጠን የአባቶቻችን አምላክ የእስራኤል ፈጣሪ ለወገኖቹ ምእመናን መድኃኒትን ያዘጋጀ ከሁሉ አስቀድሞ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መድኃኔ ዓለም አምላካችን መድኃኒታችን ለአምላክነት እንደሚገባ ቅዱስ ስሙ በድጋሚ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ እግዝእትነ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም አምላካችን ከእመቤታችን ድንግል ማርያም ከፍልሰቷ ከቅዱሳን ሁሉ ጸጋ በረከትን ያሳትፈን። የፍልሰታ ትምህርት ትናንት መግቢያውን እዚያኛው ጉባኤ ክፍል አንድ ተምረናል። መግቢያው ያው ዘውትር በየዓመቱ የሚባል ነገር ስለሆነ እዚህ የነበራቸው ልጆች አይቸግርም። ዋናው ርዕስ የሚጀመር ዛሬ ስለሆነ ማለት ነው። ርዕሳችን በቀደም ዓርብ ዕለት እንደነገርኳችሁ እመቤታችን እና ቅዱሳን መላእክትን የሚመለከት ነው። በየዓመቱ የእመቤታችን ጣዕመ ዜናዋን ከቅዱሳኑ ጋር እያያያዙ መናገር ልማድ አድርገናልና ስለዚህ እህቶሙ ለመላእክት የመላእክት እህታቸው የ21 ቀን ርዕሳችን እሱ ነው፣ አይለወጥም። የመላእክት እህታቸው ክፍል አንድ ክፍል ሁለት እያለ ይቀጥላል። ለትምህርቱ ክፍል ሁለት ነው። ነገረ መላእክት ደግሞ ዛሬ ክፍል አንድ ነው የሚሆነው። ከዛ በተረፈ የእመቤታችን ድንግል ማርያም ጥቂት ጥቂት የሊቃውንቱን ያክል ባይሆንም እንኳ በጣዕመ ዜማ እየሞከርን እንድናመሰግናት ተፈሥሒ ማርያም የሚለውን በሰዓታት የዘወትር ክፍል ላይ ወይም በካህናት የነግ አገልግሎት ላይ የሚገኘውን ክፍል እሱን እንማራለን። ጥቂት እያዜምን ከዚያ ደግሞ ሀተታውን እየሰጠን ማለት ነው። ከቻለን ሁለቱንም በቀደም ተፈሥሒ ማርያም ለአዳም ፋሲካውን ብቻ ነው የምናይ ብዬ ነበር። አሁን ግን ሶስት ሶስት በየቀኑ ብናይ የዘወትሩንም መጨመር እንችላለን ብዬ አስቤያለሁና እስከ 21 የምንቆይ ከሆነ ጊዜ ስለሚኖርን እግዚአብሔር በቸርነቱ ካሰነበተን እንደሱ ይሆናል ማለት ነው። ሶስተኛው ተአምሯን መተረክ ነው። እሱ እንግዲህ በየጊዜው የምናደርገው ነው። ከሁሉ የሚቀድመው በየቀኑ ልክ አርብ አርብ ቀን አድነነ ሕዝበከን ዜማ እንደምንለው ከዚህ በኋላ ያው ከምህላ መጨረሻ ላይ ብዙ ጊዜ ያው አትባልም፣ አንዳንድ ገዳማት ላይ ነው የምትባል። ሰፊ ቀለም ናት፣ ግን አብዛኛው ሰው የሚያውቃት ተቆርጣለች። በቀደም እንድታጠኗት የሰጠኋችሁ ማለት ናት። እሷን እንደ ማንሻ አጭር ስለሆነች ማርያም ድንግል መረከብኩኪ ሐዘነ ልቤ ነግረኪ በገዳምን ወበአታ ባሐሰስኩኪ እግዝእትየ ማርያም እፄውእ ስመኪ ቀዊሜ ቅመ ሀበሃሎኩ አስተርእይኒ ገጸኪ ወሀበ ስለትየ ካዕበ ጽልዊ እዝነኪ የሚል ነው። እሱን እነዚህን ሱባኤውን ማጥኛ እናደርገውና ከዚያ በኋላ ከምህላው ጋር ከምህላው የተቆረጠ ስለሆነ መጨረሻ ላይ የት እንደሚገባ በቀደም ነግሬያችኋለሁ። ያው እግዚኦ ቀባ ለቤተ ክርስቲያን ቅድስት ከሚለው ቀጥሎ ነው የሚገባ። ለዛኛው ጉባኤ እግዚኦ አይርፍ ከሚለው ጀምሮ፣ ምክንያቱም የዛኛው ማጠቃለያው እግዚኦ አይርፍ ነው፣ እዚህ ደግሞ ለቤተ ክርስቲያን ቅድስት የሚለው ስለሆነ ማለት ነው። ስለዚህ እሱ ነው። አስቀድሜ ይሄኛውን ቀደም ሲል የእመቤታችን የድንግል ማርያም በዘመነ ፍልሰታ በዕለተ ሰንበትና በዘመነ ጽጌ የሚደረሰውን ኦ ማርያም ሶስትነት ባለው ወፌ ሰንብታ የመሳሰሉ ድርሰቶች ምናልባትም ቢቆጠሩ ከ100 በላይ ናቸው፣ ብዙ ናቸው። እነዚህ እናንተ ጋር ያሉት ሁለቱ ናቸው። አብዛኞቹ የተለመዱት እነሱ ስለሆኑ እነዚህ ነው ማለቱ ይሻላል፣ በየጊዜው አዳዲስ ከማምጣት እነዚሁ የተለመዱ ስለሆኑ በሚል ነው። ሶስትነት ባለው በእግዚአብሔርን ስታነሱ ሁሉም ወዝ ማንሻው ደፍቶ ነው የሚሄድ። ያው ቅድም እሱን የሚመራውን ልጅ ልትገለብጡት ትንሽ እንትን ስትሉ ነበር እና ሶስትነት ባለው በእግዚአብሔር ተደፍቶ እስከ መጨረሻው ከዛ በኋላ ያለውን ጥሩ ነው ያላችሁት ያምናውን አስታውሳችኋልና እና ሶስትነት ባለው በእግዚአብሔር የሚለው ወዙ ሲጨርስ እየደፋ እየደፋ ነው የሚሄደው እና መሀል ላይ እናንተ ወደ ላይ ስታነሱት ግልብጥብጥ ይል ነበረ። ወዝ በነገራችሁ ላይ ደጋግሜ እናገራለሁ። በዜማ የወንበር ትምህርት ማለት ትክክለኛው ቀለም ማለት አይደለም። ደጋግሜ ነግሬያቸዋለሁ። የወንበር ቀለም ማለት ትክክለኛው እሱ ነው ማለት ነው። ለምሳሌ ደብረ አባይ ሲባል የደብረ አባይ ትክክል ነው፣ ሌላው ስህተት ነው። ደብረ አባይም ትክክል ነው፣ ሰደድኩላም ትክክል ነው። ሌላውም በየቦታው ያለው ጸዋቶ ዜማ የያሬድን እስካለቀቀ ድረስ ትክክል ነው። ለምንድን ነው የወንበሩ የሚፈለገው ካላችሁ ተመሳስሎ ለመጮህ። ለምን ሲገለበጥ አይምሮ ይሰረቃል። አሁን በሚገለበጥበት ሰዓት ሰዎችን በቤታችን ነው የሚያስቡ ወይስ የተገለበጠ ዜማ ነው የሚያስቡት? ለዛ ነው ደግሞ እርግጠኛ ካልሆናችሁ አትጩሁ። አሁን በዚህ መስመር ስትጮሁ ነበረ። እርግጠኛ ባልሆናችሁበት ዜማ አትጩሁ፣ ቀስ ብሎ ነው የሚለውን ስሙት። እዚህ የቆመው ሰው አጥንቶ ነው። ስለዚህ አዳምጡት እና አራት ጊዜ ልትገለብጡ ስትጮሁ እየሰማሁ ነበረ። እና ምን ልላችሁ ፈልጌ ነው፣ እሱንም እንደሱ አድርገን እናስተውል። በተረፈው ስርዓቱን እንወቀው። እዚህ እንድንለምደው ነው እንጂ በእውነቱ በስርዓቱ የሚደረገው በጉልበት ተንበርክኮ ወገብ ታጥቆ፣ ቢያንስ አንተ ወገብ ታጠቅ፣ እሱ መድረክ መሪው እንዳደረገው ታጥቆ አደግድጎ፣ ታጥቆ አደግድጎ፣ ድግድግ ማለት ወገብን ዙር ታጥቆ አንዷን ዘለላ ትከሻ ላይ ጥሎ ሰያፍ ነው፣ እንደ ዲያቆናት በቀጥታው ሳይሆን ሰያፍ ጥሎ ወደ ቀኝ ሰያፍ ጥሎ ከዚያ በጉልበት ተንበርክኮ ወስጉልቻ ጥዶ እሳት አንድዶ ሙልሙል ድንጋይ ተይዞ ነው። ከዚያ እየተወዘወዙ ግራ ቀኝ ነው። አሁን ውስጥ ያለውን ቀለም ስትመለከቱት የኔ የባሪያሽ ይፍሰስ ሁለት ዓይኔ ሲል ከልብ መሆን አለበት። እንዲሁ የአፍ ቢሆን እንኳን እመቤታችንን ሰውን በአፍ ተርታ አነጋገር ማታለል አይቻልም። ስለዚህ የልብ እንዲሆን ነገሩ እናቶቻችን ከልባቸው የደረሱት ድርሰት ነው። የእናቶች ድርሰት ነው። በነገራችሁ ላይ የሊቃውንት ድርሰትም አይደለም። ከሊቃውንት ምስጢር የተስማማ የእናቶቻችን ድርሰት ነው። ጣዕመ ዜማውም ዘሩም ማለት ነው። ከዛ በተረፈ አሁንም ወደ ዋናው ትምህርት ከመግባታችን በፊት ቅድም እንዳልኳችሁ ዋናውን እቺ በየጊዜው እናጠናታለን ያልኳችሁን ነገር እግዚኦ ቀባ የምትለው ለቤተ ክርስቲያን ቅድስት የምትለው ከሱ በኋላ ያለችውን ወዝና መጀመሪያ ዘሩን ለዛሬ ዘሩን ብቻ ብዬላችሁ ሰዓት እንዳይመሽብን ነገ እንቀጥላለን። ዘሩን አብራችሁ አንድ ጊዜ ትሉና ወደ ትምህርታችን እንገባለን። እንግዲህ ማንሻዋ ነግሬያችኋለሁ። እግዚኦ ቀባ ካለቀች በኋላ ማርያም ድንግል እመረከብኩኪ በሉ። ሐዘነ ልቤ ነግረኪ በገዳምኑ ወበአት ሀበ ሐሰስኩኪ እግዝእትየ ማርያም እፄውእ ስመኪ ቀዊሜ ሀበ ሀሎኩ አስተሬኒ ገጸኪ ወሀበ ስእለትየ ካዕበ ጽለዊ እዝነኪ። ትርጉሙ በቀደም ተናግሬ ያለሁኝ ማርያም ድንግል እመረከብኩኪ በዚህ በዘመነ ፍልሰታ እመቤቴ ድንግል ማርያም ባገኝሽስ ኑሮ ሐዘነ ልቤ ነግረኪ የተጠራቀመውን የልቤን ሐዘን በነገርሁሽ ነበረ። በገዳምን ወበአት በገዳማት ነው፣ በበዓታት ነው፣ በቤት በማደሪያ በመካነ ጸሎት ሀበ ሐሰስኩኪ በፈለኩሽ አንቺን በፈለኩበት ስፍራ ሁሉ እግዝእትየ ማርያም እፄውእ ስመኪ ስምሽን መጥራት ዘለፋ የለውምና ስምሽን እጠራለሁ። ቀዊሜ ሀበ ሀሎኩ ይሄ ከሆነ ዘንድ ቆሜ ካለሁበት ስፍራ አስተሬኒ ገጸኪ ፊትሽን አሳይኝ። ወሀበ ስእለትየ ካዕበ ጽልዊ እዝነኪ ወደ ልመናዬም ጆሮሽን አዘንብይ ብሎ ይለምናል ደግ ሰውና እሱን ማድረግ የተገባ ነገር ነው የሚሆነው። ርዕሳችን ወላዲተ አምላክ በነገረ መላእክት ነው ወይም እህቶሙ ለመላእክት የመላእክት እህታቸው የሚል ነው። ሁለት ነገር ቀድመን እናያለን። እመቤታችን ማናት? መላእክትስ ማን ናቸው? ባጭር ምንም የምናውቀው ነገር ቢመስለንም እንኳ ጥቂት ኃይለ ቃል እናገራለሁ። ወላዲተ አምላክ ድንግል ማርያም የአምላክ እናት ናት። የሰማይ ንግሥት ናት። የፍጥረት ሁሉ እመቤት ናት። ከቅዱሳን ሁሉ የምትበልጥ ናት። ንጽሕና ያልጎደለባት፣ አደፍ ርኩሰት ያልተገኘባት፣ ለፍጥረት ሁሉ የመዳን ምክንያት ናት። ዓለም ሳይፈጠር በአምላክ ልቦና ታስባ የኖረች ናት። መታሰብማ ምን ድንቅ ነዋ፣ ሁላችንስ ታስበን የለ ብሎ እሷ እንጂ የታሰበች እናት ተብላ ነዋ፣ መች ተርታ ፍጥረት ተብላ ነው። ስለዚህ በአምላክ ልቦና እናት ተብላ የታሰበች፣ ዓለም ሲፈጠር ለዓለም መፈጠር ምክንያት የሆነች በእንተ እግዝእትነ ማርያም ተገብረ ኩሉ ዓለም፣ ዓለም ስለእመቤታችን ተፈጠረ። ስለእመቤታችን ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዎ መጽሐፍም ይላል፣ እመቤታችንም ራሷ ብላለች፣ ትውልድ ሁሉ ያመሰግኑኛል። አባቷ ዳዊትም ሰው ምን ይላል? እናታችን ጽዮን ይላል ብሎ ተናግሯል። ስለዚህ ፍጥረት ሁሉ እመቤታችን ያመሰግናል። ለምን ቢሉ ፍጥረት ሁሉ ጌታን ካመሰገን እሷን ማመስገኑ ግድ ነውና፣ እሱን የሚያመሰግነው ከእርሷ ተወልዶ ነውና። ለምሳሌ ዛሬ ውዳሴ ማርያም ትርጓሜ ሰምታችሁ ከሆነ ሰኞ ውዳሴ ማርያም በቋራ በማኅበረ ሥላሴ ገዳም አንድ ባሕታዊ ቋረፍ ሲምስ ለምግቡ የልደት ቀን አንዲት አውሬ ትዘላለች፣ ትጮኻለች። ምስጢሯን በተረዳሁት ባወቅኩ በተመኘው ብሎ ጸለየ። እግዚአብሔር ገለጠለት። ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ አማኑኤል፣ ዮም ተወልደ ቤዛ ኩሉ ዓለም። ብርሃንን የሚገልጥ አማኑኤል የዓለም ሁሉ ቤዛ ተወለደ እያለች ትዘላለች። ኋላ ምን አለ? ለካ ቅዱስ ኤፍሬም ወኩሉ ፍጥረት ተፈስሐ በምጽአትከ፣ ፍጥረት ሁሉ በመምጣትህ በመወለድህ ደስ አለው ያለ ለካ ለዚህ ነው ብሏል። ስለዚህ ዮም ተወልደ አማኑኤል፣ ዛሬ አማኑኤል ተወለደ። ከማን ንገሩኝ? ብርሃንን የሚገልጠው ዛሬ ተወለደ ከማን? ለዛ ነው ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። ታዲያ የእመቤታችን ምስጢር የተገለጠ በስነ ፍጥረት ቀን ነው። እግዚአብሔር ሲፈጥር ፍጥረትን የፈጠረባት በራሷ ዕለተ እሑድ እመቤታችን ትመስላለች። ዕለተ ሰኑይ እመቤታችን ትመስላለች። ሰሉስ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ ሁሉም እመቤታችን ይመስላሉ። በውስጣቸው የተፈጠሩት ፍጥረትም ለእመቤታችን ምሳሌዎች ሆነው ነው። በዕለተ እሑድ ከተፈጠረው ሰማይ ጀምሮ እመቤታችን ዳግሚት ሰማይ ስለምንላት ሙጻ ፀሐይ፣ አማናዊ ፀሐይ ክርስቶስ ኢየሱስ መድኃኔ ዓለም የተወለደ ከእርሷ ዘንድ ነውና እርሷን ሰማይ ዳግሚት እንላለን። ስለዚህ ድንግል ማርያም ማን ናት ካሉ ወላዲተ አምላክ ናት። እግዝእትነ ማርያም ምንድን ናት? የአርያም ንግሥት ናት። የፍጥረት ሁሉ እመቤት ናት። ከቅዱሳን ሁሉ የምትበልጥ ናት። ዘወትር ንጽሕት ናት። ዘላለማዊት ድንግል ናት። አማላጅ ናት። በሌላ አነጋገር የአማላጆች ሁሉ አማላጅ ናት። አማላጅ የምንላቸው ቅዱሳን በራሳቸው አማላጅ ይሻሉ። ስለዚህ የአማላጆች ሁሉ አማላጅ፣ ከክቡራን በላይ የከበረች፣ ከንጹሐን በላይ ንጽሕት ሆና የተገኘች አመናዊት መቅደሰ እግዚአብሔር ድንግል ማርያም ናት። ባጭር ነው ይሄ እንግዲህ። መላእክትስ ማን ናቸው? እግዚአብሔር ዓለምን ሲፈጥር በዕለተ እሑድ አስቀድሞ አራቱን አስራው ፍጥረት እሳትን፣ ነፋስን፣ ውሃን፣ መሬትን፣ አምስተኛ ጨለማን፣ ስድስተኛ ሰማያትን ፈጥሯል። ይህንን ካደረገ በኋላ መላእክትን ተናጋሪ ሰማይ በሌለበት አይገባምና እግዚአብሔር በአርምሞ ፈጠራቸው መላእክትን። ተፈጥሯቸው እንዴት ነው? ማባል ሆኖ ያመጣቸው፣ ግብርም ግብር አልፈጠራቸውም። እለ ነደ እሳት እሙንቱ ኪሩቤል ወሱራፌል፣ ሱራፌልና ኪሩቤል ነደ እሳት ናቸው፣ ነፋስ ናቸው። ለምን ይላቸዋል ቢሉ ባህሪያቸውን መግለጥ ነው። ነፋስ እሳት ፈጻሚያነ ፈቃድ ናቸው። ነፋስ እሳት ፈጣን ናቸው። ነፋስ እሳት ለፈጣሪያቸው የሚታዘዙትን ቶሎ አድራሽ ናቸው። መላእክትም እነዚያን ይመስላሉና አንድም ስራቸውን ሲሰሩ በእሳት በነፋስ መስለው ይታያሉና እንዲህ አለ እንጂ ተፈጥሯቸው ማህበ አልቦ ነው። ቁጥራቸው ስንት ነው ቢሉ የሰውን ፍጥረት 100 እጥፍ ያክላሉ። ከነዚህ መካከል አንዱ ነገድ ወጥቶ ጠፍቷል። እርሱም በዲያብሎስ ተማርኳል። መላእክት ረቂቃን ናቸው። አንዱ መልአክ በቆመበት ሌላኛው መልአክ በመካከሉ አልፎ ይሄዳል። አንዱ መልአክ ከአንዱ የዓለም ጫፍ ወደ ሌላኛው የዓለም ጫፍ እንደ ዓይነ ጥቅሻ መሄድ ይችላል። ከሰማይ ወደ ምድር እንደ ዓይነ ጥቅሻ መውረድ ይችላል። ስለማድነቅ መልክዓ ገብርኤል ካለ ላይ የአንዱ መልአክ ክንድ በሰው ክንድ 144 ነው ይላል። ያን ያህል የሚለካ ክንድ የላቸውም። ረቂቅ ነው፣ አይለካም ክንዳቸው። ነገር ግን ስለ አንክሮ እንደዚያው ነው ስለሚገለጡ በተገለጠለት ልክ ሊቁ 144 ክንድ ነው አለው። መላእክት ተፈጥሯቸው 100 ነገድ ነው። ለ100 ነገድ 100 አለቃ አለው። ደህና ዋላችሁ። ለ100 ነገድ 100 አለቃ አለው። እንደገና ለመቶዎቹ አለቆች 10 አለቃ አላቸው። በ10 በ10 ተሸክፈው አንዳንድ ነገድ አንዳንድ አለቃ አለው። እንደገና 100 በ10 በ10 ተሸክፈው 10 አለቃ አላቸው። ከ10ሩ አለቃ አንዱ ሰማልያል ነው፣ ሳጥናኤል ነው፣ ወጣ። ስንት ቀሩ? ዘጠኙ ሊቃነ መላእክት እነሱ ናቸው። ሚካኤል፣ ገብርኤል፣ ሩፋኤል፣ ሱራፊ፣ ኪሩብ፣ ሱሪያል፣ ሰዳካኤል፣ ሰላታኤል፣ አናንኤል ማለት እነዚህ ናቸው። ዘጠኙ ሊቃናት ማለት ዋኖቹ እነዚህ ናቸው። ከሌሎቹ በማዕረግ ይበልጣሉ። አሁን ካልጠቀስኩላችሁ በማዕረግ እነሱ ከፍ ይላሉ። ብዙዎቻችን ግን ሰዳካኤልን አናቀውም፣ ሰላታኤልን አናቀውም፣ አናንኤልን አናቀውም። ሲብስ በአራተኛ ማዕረግ የሚገኘው ሶርያልንም አናቀውም። ያው እንደምታውቁት በልማድ ለምሳሌ ድርሳነ ዑራኤል ስላለ የዑራኤል ታቦት ታነጸ፣ ቤተክርስቲያኑ ተሰራ፣ ቅዱስ ዑራኤልን አወቅ ነው። ከቅዱስ ዑራኤል በማዕረግ ከፍ የሚሉትን ሌሎቹን ግን አላወቅናቸውም። እንኳን ሌላ ሱራፊና ኪሩብን አናከብርም። ብዙ ጊዜ 24ቱ ካህናተ ሰማይ በሚከበሩበት ቀን ታቦታቸው እንኳ ጎንደር እያለ ሰው እንኳ የሚገርመው ደብራቸው ታቦታቸው ያለበት ቦታ እንኳ ዛሬ 24ቱ ካህናተ ሰማይ ኑና አክብሩ ብለው ሲጠሩ ሰምቻቸው አላውቅም። እኔ አደባባይ ተክለ ሃይማኖት ነው ያለው። አርባዕቱ እንስሳ ድርብ ስላልሆነ መቼስ ትንሽ ይታወቃል። ሱራፊ ማለት የ24ቱ ካህናተ ሰማይ በላይ ነው። ኪሩብ ማለት የአርባዕቱ እንስሳ በላይ ነው። የአርባዕቱ እንስሳ የምላችሁ የአራቱ ማለት አይደለም። ኪሩቤል የሚባል 10 ነገድ ስላለ ነው። ሱራፌል የሚባል 10 ነገድ አለ እንድታውቁት። እነዚያ ተሸካሚዎቹ አራቱና ማዕጠንት የያዙ 24ቱ ከነገዱ ተመርጠው ነው፣ ከሱራፌልና ከኪሩቤል ተመርጠው ነው እንጂ ሱራፌልና ኪሩቤል ሲባል እነዛ ብቻ አይደሉም። እነሱ አለቆቹ ናቸው። አለቆቹ ተመርጠው ነው የሚሸከሙ የሚያጥኑ። ከዚያ ደግሞ ለመቶ ለሁሉ ደግሞ የአለቃ አለቃ አለው። ጥንት ሳጥናኤል ነበር፣ ኋላ ሚካኤል ነው። በደረጃ ቢቀመጥ በማዕረግ ለእግዚአብሔር በጣም ቅርብ በመሆን የመጀመሪያው አለቃ ሱራፊ ነው። በሹመት ግን ሚካኤል ነው የበላይ፣ በቅርበት ግን ሱራፊ ነው የካህናት ሰማይ አለቃ። አሁን እንዲህ ብዬ ስናገር አንዳንዱ ሰው እስኪ አስረዳኝ እንዴ ሚካኤል አይደለም ምናምን ምን ያደርግልሃል? ይኸውልህ ክርክር ሚካኤል ሩቅ ስለሆነ አይሰማም ብለህ ፈራህ አይደለም። እኛ የምንናገረው ለምንድን ነው? እግዚአብሔር የቤተክርስቲያንን ትምህርት ነው። አንዳንዴ በልማዱ ለምንድን ነው ቅዱስ ሚካኤልን የምናከብረውን ያክል ሱራፊን ማክበር ስላለብን ነው። ኪሩብን ማክበር ስላለ ሲሆን ሲሆን የገነት ጠባቂዎችን እነ ዙጡኤል እነ ሰራቃኤልን ሁሉ ማክበር ነበረብን። ቃል ኪዳን የሰጠ ላድናችሁ ኪዳን አለኝ ብሎ የተናገረውን ቅዱስ ቀውስጦስን እንኳ ባከብር ነው። ቅዱስ ቀውስጦስን አብዛኛው ሰው ጭንቅላቱ ላይ የሚስለው እንደ መልአክ አይደለም። ታውቃላችሁ የኛ ነገር ሁልጊዜ አዳምን የምንስለው በውድቀቱ ነው አይደል? ቀውስጦስ ሁሌ ትዝ የሚለን የት ነው? ክንፉ ተሰብሮ ሁልጊዜ አይደል? አሁን ዛሬ በዚህ ሰሞን ትምህርት አንድ ከእመቤታችን ጋር በጣም ትልቅ ኪዳን ያለው እሱ ስለሆነ አንዱ ርዕሳችን እሱ ነው። ቅዱስ ቀውስጦስ ነው። ከነገደ አርባብ ነው ያለ። በቅዱስ ገብርኤል ስር ነው የሚታዘዘው። ከሱ ስር ካሉ ሊቃናት አንዱ ነው። ሌላው ሳቁኤል። እንደው ሞትን ትፈራላችሁ አትፈሩም? እንዴት ዋላችሁ? አትፈሩም አይደል? ጎበዝ አይደላችሁ። ለዚያውም ጎንደሬ እንዴት ብለህ ሞት ትፈራለህ? ታውቀው የለ ጎንደሬ ናችሁ አይደለም? ጎንደሬ ለወሬ አሉ አባቶቻችን። አዎ ጥንት ጎንደሬ ለተግባሬ ነበረ፣ ዛሬ ጎንደሬ ለወሬ። ቱሪናፋ ይላሉ ነው የአዲስ አበባ ሰው። ቱሪናፋ ቀንደ ጥሩምባ ዝም ብሎ ወሬ ብቻ።
ሞት ትፈራላችሁ አትፈሩም? እንፈራለን ብትሉ ውሸታችሁን ነው። ሞት የሚፈራ ሰው ንስሐ ይገባል። አንፈራምም ብትሉ ውሸታችሁን ነው። ለምን መሰላችሁ? ሰው እኮ አይደለንም። አንድ ጊዜ ሳስበው ሰው ነን እንጃ እኔ። ለምን መሰላችሁ? ከሁለቱ ውጭ የለም። እንፈራ አንዳንዴ እኮ ሁለቱም እንዴት ውሸት ይሆናል? እኔ ሁኔታ ይታዘቡልኝ። እንዴት ሁለቱም ውሸት፣ ሁለቱም በሁለት ጽንፍ ያሉ ሁለት መልሶች ብቻ ነው ያሉት። ከሁለቱም ውጭ እንዴት እንሆናለን? እንደሚፈራም አንኖርም፣ እንደማይፈራም አንኖርም። እንደምንፈራ በምን ይታወቃል? ማለት ስጋዊ የሞት ፍርሃት እንዳለብን ታውቃላችሁ አይደለም? የሆነ ነገር ሲፈጠር ሁሉ ቤቱን ዝግትግት አድርጎ ቁጭ፣ ተባራሪ ጥይት ቢመታኝ እያለ ማለት ነው። ሞት ይፈራሉ ብለን ደግሞ በዚህ እንዳንል ደግሞ ንስሐ አትገባም። አመፃን ዛሬ ሞትን ፈራ። ሰው ሲሞት በነገራችሁ ላይ ክርስትናችን ቅጥ እንደሌለው የምታውቁት በምንድን ነው? ሰው ሲሞትና ሲዳር የምናሳየው ስሜት እብድ መሆናችን የሚያሳየው በዛ ነው። ለሁሉም እብድ ነን። ሲዳርም እናብዳለን፣ ሲሞትም እናብዳለን። አይደል? ስህተት ነው። እስኪ ሰው ቤተሰቡ ጓደኛው ሲዳር ያላበዳለ ከመካከላችሁ? አረ ቆይ ሰው ሲዳር ለምሳሌ ወንድማችሁ ሲዳር ብትቀሩ ምን ችግር አለ? ባትሄዱ እንደዚህ ብላችሁ አስባችሁ ታውቃላችሁ? ከዛ በኋላ ቤተሰባችሁ የእናንተ ብጤ እብድ ስለሆነ ለዘላለም አያናግራችሁም። ገብቷችኋል? በቃ የእውነቴን ነው። አሁን ሳስበው እንደዚህ በመናገሬ እንደ እብድ መቆጠር እኔ እንደሆንኩ አውቀዋለሁ። ግን እንደምታውቁት የሚያጽናናኝ ምንድነው? እብዶች እብድንን ብሎ አስበው አያውቁ። ስለዚህ በዚህ እጽናናለሁ ምንም ብትሉ። ዋናው ትልቁ ነገር የምነግራችሁ እንደ ቅዱስ ሚካኤል ሁሉ እነ ቅዱስ ሱራፊ እነ ቅዱስ ኪሩብን እንድናከብራቸው ነው። አሁንም ከእመቤታችን ጋር አያይዘን የምናነሳበት ምክንያት ነው። ከረጅም ባጭር ከሙሉ በክፍል መላእክት ረቂቃን ናቸው። እግዚአብሔር የፈጠራቸው ስሙን ቀድሰው ክብሩን እንዲወርሱ ነው። ሙያቸው ምንድነው? 24 ሰዓት ምስጋና ነው። አኮቴቶሙ እረፍቶሙ ወእረፍቶሙ አኮቴቶሙ። ሲያመሰግኑ እያረፉ ነው፣ ሲያርፉ እያመሰገኑ። ምግባቸው እረፍታቸው ምስጋና ብቻ ነው። ዕለት ዕለት እያመሰገኑ። በነገራችሁ ላይ ምስጋና ስለማንወድ ነው እንጂ ብዙዎቻችን እግዚአብሔር የምናመሰግነው ምስጋና ይገባዋል ብለን አይደለም። አብዛኞቻችን ምስጋናውን የጸሎት ክፍል ስለሆነ ነው፣ አብሮ ስላለ በንባብ ነው እንጂ ፈልገን ደስ ብሎን እግዚአብሔርን አሁን የዳዊትን መዝሙርም ሆነ ሌሎችን ውዳሴ ማርያም ጨምሮ እመቤቴን ላመስግናት ብሎ እንደ ቅዱስ ኤፍሬም በፍቅር ነው ወይስ ወይ በልማድ ወይ ደግሞ የጸሎቱ አካል ስለሆነ። መላእክት ሌላ ስራ የላቸውም። ዋና ስራቸው ምንድን ነው? የሰው ልጅ የተፈጠረ ለምንድን ነው? ለማመስገን አይደለም? ዋና ስራችን ማመስገን የነበረ ነገር ግን አልተጠቀምንበትም። ቅዱሳን የተጠቀሙ ለዛ ነው። አይታችሁ ከሆነ የቅዱሳንን ገድል ስትመለከቱ እንደነ አቡነ ዮሐንስ ዘጎንድ፣ እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ገብረ መንፈስ ቅዱስ፣ እንደ አቡነ ማርቆስ፣ ሌሎቹም ቅዱሳን ስታዩአቸው 24 ሰዓት ስራቸው ምንድን ነው? የዳዊት መዝሙር። ለምን? በሰማይ ያሉ መላእክት የሚያመሰግኑ በማን መዝሙር ነው? በዳዊት መዝሙር ይላል። ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ። ምክንያቱም ለዳዊት የተገለጠው ጥንቱን እኮ የመላእክት ምስጋና ነው፣ አዲስ አይደለም እኮ። ማለት ከዛ በፊት ያልነበረ እኮ አይደለም ቅዱስ ዳዊት ያመሰግነው። ወትሮውን ምስጋናው የማን ነው? ንብረትነቱ የእግዚአብሔር ሆኖ ለማን የተገለጠ ነው? መጀመሪያ ለመላእክት የተገለጠ እኮ ነው። ከዚያ በኋላ ለቅዱስ ዳዊት። ለቅዱስ ዳዊት ግን ሲገለጥለት ከምን አንጻር ነው? ከእርሱ ከገጠመው ነገር፣ ከትንቢት፣ ከጸሎት ከመሳሰሉ ነገሮች ጋር ተዋህዶ ስለመጣ ነው። የመላእክት ግን ሁለት ነገር ነው። ምስጋና አለው፣ ልመና አለው። ልመናው ለሰው ፍጥረት ነው፣ ለሰው ፍጥረት ነው። ስለዚህ መላእክት ዕለት ዕለት በምስጋናቸው ጣይ ብዬ ትጨምር። የሰው ልጅ ጸጋ እንዲጨመርላችሁ ከፈለጋችሁ ማመስገን ነው። ዘውትር ተመስገን የሚል ሰው እግዚአብሔር ጸጋ ይሰጠዋል። በነገራችሁ ላይ የፈለገ ገድለኛ ብትሆኑ ሁሌ አማራሪ፣ ሁሌ ስጠኝ፣ ሁሌ ስጠኝ ከሆነ ምንም ጸጋ እግዚአብሔር አታገኙ። እዚያው ቆማችሁ የምትቀሩ። ስጠኝ የምትለው ነገር ደግሞ ያረባ ስለሆነ ብዙ ጊዜ ይሰጥሃል። ያንን ግን የእግዚአብሔር ጸጋ በእኛ ላይ አያድርም። ብዙ ጊዜ የሚቀድመው ነገር ምንድን ነው? አሁን ጌታችን ጸሎት ሲያስተምረን መጀመሪያ አባታችን ሆይ አለን አይደለም? በሰማያት የምትኖር፣ ይሄ ምን ይባላል? እምነት ይባላል አይደል? አባት ብሎ ልጅነትን ማመን፣ አባትነቱን ማመን፣ ከዚያ ደግሞ በምን የምትኖር እምነት ይባላል። ቀጥሎ ምንድን ነው የምንለው? ስምህ በቃ በምስጋና ነው የሚጀምረው። ከዛ መንግስት ትምጣ። ልመናው ደግሞ የነፍስ ልመና ነው፣ የስጋ ልመና አይደለም። መንግስት ትምጣ፣ ከዚያ በኋላ ነው የዕለት እንጀራችንን የምንለው። ስለዚህ ምስጋናን ማስቀደም በጣም የተገባ ነገር ነው። እንዲህ ካለን ዘንዳ ዛሬ እህቶሙ ለመላእክት የመላእክት እህታቸው የሚለው የምንመለከተው ከነገ ጀምሮ ከቅዱስ ሚካኤል ጀምረን አንድ ባንድ ስለምናይ ዛሬ በጥቅሉ በስርዓተ ማሕሌት ቅዱስ ያሬድ አእላፍ መላእክት ይትለአኩኪ፣ አእላፍ መላእክት፣ አይላፍ የሚባል በዓል ታውቃላችሁ አይደለም? ሁሌ በ13 13 የሚከበረው ታቦት የት ነው ያለው? ፊት ሚካኤል። ግን የሚገርመው ነገር ነገ እንደዚህ ነው በ13 13 ኑ ይላሉ ሚካኤሎች። እኔ ስትሉ ሰምቼ አላውቅም። ለምንድን ነው አይላፍ እንዲከበሩ የማታደርጉት? 99 ሚካኤል እኮ እነሱ ውስጥ ነው ያለው። 12ን በደንብ ታስከብርን 13 ለምን ትውጠዋል? አንተ እኮ አንተ ስማኝ ልንገርህ፣ ቀላል ነገር እኮ አለው። ቁጭ ብሎ ተነጋግሮ አበው ምንድን ነው የሚያደርጉ? በነገራቸው ላይ ቅዱስ ሚካኤል ህዳር የሚከበር አሁን ሹመቱ ይባላል አይደል? ህዳር ነው የሾመው። ህዳር ነበረ መጀመሪያ ሚካኤል ሲሾም። ሚካኤል የተሾመ በመጀመሪያ ፍጥረት ቀን አይደለም። ዓለም የተፈጠረ መጋቢት አይደለም። ሰኔም ህዳርም ሹመቱ አይደለም። ምንድን ነው እሱ? ውሳኔ ገብቶሃል። የህዳሩ እንዳለ ሳትለቁ ማሕሌቱ እንዳለ ሌላ ወር ላይ ወስደህ በምክንያት ታከብረዋለህ። መታወቅ ስላለበት ሰዎች እንኳ ሳንቲም ለቀማ ብሎ በዓል ያበዙ የለ ለሳንቲም ለቀማ፣ እናንተ ደግሞ ለክብሩ እስቲ እንደዚህ አድርጉ፣ ተነጋገሩ። ለይንታ ለመምህራችን ለይንታ ተስፋ ማርያም ንገራቸውና ይከበራል። አይላፍ እንዳለ እንኳ ቢታወቅስ ምን አለ? በዚህ ቅዱስ እንድርያስን ለምን ስትሏቸው በዓታ ያለው ቅዱስ እንድርያስ ለምንድን ነው ሲባል ታኅሳስ 4 ነው በዋዜማው። እኔ እንትኖችን እያቸው አዲስ አበባ ቅዱስ ዑራኤል ካዛንቺስ በታች የቅዱስ ዑራኤል ሐምሌ 21 ነው አይደል የሚከበረው? ሰው ግን የሚያውቅ 22 ነው። እነሱ ምን ያደርጋሉ? በ21ም ያነግሱታል፣ በ22ም ያነግሱታል። በቃ ታኅሳስ ባታ የመጣውን ቀን ነገ ስለምናነግስ እና ትለዋል። ምንጊዜም ለሊቃውንቱ ምንም ለውጥ የለውም። ቀለሙ ነው አይታጎልም እኮ አይደል? ልዩነቱ ህዝቡ መምጣት አለመምጣቱ ነው። እንደዚያም አንድ መንገድ አለ እና አይላፍ መላእክት እዚሁ ፊት ሚካኤል እዚሁ 1 ኪሎ ሜትር አይሞላም እኮ ከአጥር ጀርባ ነው። አይላፍ መላእክት ሁልጊዜ ስታልፉ እጅ ስትነሱ ሰላም ለኪ እመ አምላክ ድንግል ወቅዱስ ሚካኤል ወአእላፍ ንጹሐን። እንደዚያ ነው ስናልፍ አባቶቻችን እንደዚያ እያሉ እጅ እየነሱ ነው ያስተማሩ። እንደዚያ እመቤታችን አለች አይደል? የእመቤታችን ጽላት አለ። ከዛ ቅዱስ ሚካኤል አለ። ከዛ አይላፍ መላእክት አሉና እጅ እየነሱ ማለፍ ጥሩ ነው። ታዲያ ዛሬ የምንመለከት በጥቅሉ አይላፍ መላእክትንና እመቤታችን ነው። ግንኙነታቸው መቼ ነው የሚጀምረው የሚል ሰው ካለ በስነ ፍጥረት ቀን ነው የሚጀምረው። ንጹሐን መላእክት እግዚአብሔር የሚናገረውን ነገር የበለጠ የማስተዋል አቅም አላቸው። አሁን ሱራ ኪሩቤል ላይ ስንደርስ ብዙ ዓይን አላቸው ብሎ የሚናገርበት አንዱ ምክንያት ምስጢር ስለሚያውቁ ነው። ኪሩቤል ለብዙኃት አዕይንቲሆሙ የሚላቸው እና ቅዱሳን መላእክት ወደኋላም ወደፊትም እግዚአብሔር የገለጠላቸው ነገር ምስጢር ያውቃሉ። በስነ ፍጥረት ቀን የተደረጉ ነገሮችን ያስተውሏቸው ነበረ። በሰይጣን መውጣት ነገዱ ሲጎድል እግዚአብሔር የተናገረው ኃይለ ቃል ነበረ። ያ ኃይለ ቃል በራሱ እመቤታችን እንዲያስተውሎት አድርጓል። እሱ ብቻ አይደለም። ቅዱስ ሚካኤል ላይ ስንደርስ እንደምናነሳው መላእክት ዘወትር በቅዱስ ሚካኤል ክንፍ ላይ እመቤታችን ያዩዋት ነበርና እንደምታውቁት ያው ታሪኩን ነገ እንተርከዋለን እግዚአብሔር ከፈቀደ። በዚያ ጊዜ ያውቋት ነበር፣ ያዩዋት ነበር። ዋናው ግን የመላእክትና የእመቤታችን ግንኙነት የሚጀምረው አዳም ሲወድቅ ነው። አዳም ወድቆ ንስሐ ገባ። ባጭር እንደምታውቁት ከ7 ዓመት ከ47 ቀን ኑሮ በኋላ ንስሐ ገባ። ንስሐ ገብቶ ሲያለቅስ እግዚአብሔር ቃል ኪዳን ሲሰጠው የተናገራት ቃል ያቺ ኃይለ ቃል 99ኙ ነገደ መላእክት ሁሉ ሰምተዋታል። እቺ ኃይለ ቃል በመጽሐፈ ቀሌምንጦስ ያለችው ናት። ምን የምትል ናት? በሐሙስ ዕለት ምንድነው ቀጥሎ? ወበመንፈቃ ለዕለት ትወለድ እምወለተ ወለትከ። እቺ ናት። በጣም ነው የገረማቸው። በነገራቸው ላይ መላእክት አምላክ ሰው ይሆናል ብለው አስበው አያውቁም። ምክንያቱም ቅዱስ ጳውሎስ እንደሚነግረን በዕብራውያን መልእክቱ ምዕራፍ 2 ላይ ኢነሥኦ ለዘነሥኦ መላእክት፣ የመላእክትን ባህሪ ባህሪ አድርጎ አያውቅም እግዚአብሔር። አላም ዘር አብርሃም ግን ከአብርሃም ዘር ሰው መሆንን መረጠ እንዳለ ምንድናት ቃሏ? ከ5500 ዘመን በኋላ በነገራችሁ ላይ ለመላእክት እኮ 5500 ዘመን ቀሊል ነው። 5 ቀን ተኩል የተባለ ለነሱ አይደል? ሲነግረው ምንድነው የሚለው? ከ5 ቀን ተኩል በኋላ። 5 ቀን ተኩል እኮ በእነሱ አቆጣጠር ነው። አንዳንድ የዋህ ሰው በእግዚአብሔር አቆጣጠር ነው ይላል። እግዚአብሔር ምን አቆጣጠር አለው ደግሞ? እንዴት ዋላችሁ?
ኧረ እንዴት ዋላችሁ? አንድ ቻይናዊ የጻፈው ግጥም እያየው ደግሞ የቻይና ግጥም በምን አየኸው እንዳትሉኝ በእንግሊዝኛ ተተርጉሞ ነው። ከግጥም ወደ ግጥም ልክ አለ አይደለም? ጸጋዬ ገብረ መድኅን የሼክስፒርን ከግጥም ወደ ግጥም ያመጣው የለ ልክ እንደዛ የጸጋዬን ነፍሱን ይማር፣ ሼክስፒርን ግን እንደ ፍጥርጥሩ ያድርግለት። አላውቀውም አላቅም ብዬ ነው የሚመለከትን ሁሉንም ነፍስ ይማር። በእርግጥ እኔ እና ለወደድኳት ለሚላት ሴት ነው እና እድሜ የገፋ ብለሽ አትዘኝ ነው። ብዙ ሴቶች እድሜ የገፋ ሲል በጣም አዘን ይሰማል። እና እድሜሽ ሲገፋ 10 ብትጨምሪ ከእድሜሽ አትዘኝ፣ የምታውቂ ነገር ሁሉ አብሮ 10 ጨምሯል፣ እኔም ጨምረ። ኋላ ግን ግጥሙ ላይ ምን ይላል? መሀል ላይ ፈጣሪ እንኳ ከአንቺ ጋር እኩል 10 ዓመት ጨምሯል ይላል። ይሄ ሞኝ አነጋገር ነው። ምክንያቱም ፈጣሪ የሚጨምረውም የሚቀንሰውም የለውም። ሀልዎተ እግዚአብሔር ከዘመን ቁጥር ውጪ ነው። ለእግዚአብሔር ጊዜ የተቆጠረለት ስጋችን ሲዋሃድ ካልሆነ በቀር እርሱም አሁን አይቆጠርለትም። የተቆጠረለት እስከሚያደርግ ድረስ ነው። ከዛ በኋላ አይቆጠርለትም። እግዚአብሔር ዘመን አይቆጠርለትም። ስለዚህ በእግዚአብሔር አቆጣጠር ተብሎ የሚባለው የዋህነት የልማድ አነጋገር ነው እንጂ አቆጣጠሩ የማን ነው? የመላእክት። በመላእክት ደግሞ የመላእክት አንድ ቀን በእኛ ስንት ዓመት ነው? ኧረ ተናገሩ በሞቴ። ኧረ እንዴት ዋላችሁ? ስንት ዓመት ነው? 1000 ዓመት ነው። 1000 ዓመት ነው። ታዲያ ስታስቡት የመላእክት ደቂቃ እንዴት እየፈጠነ ነው ብላችሁ ታስቡ ይሆናል። ይሄ ነገር አነጋገሩ ምስጢር ነው። ሲጀመር መላእክት ዛሬ አንድ ነው፣ ነገ ሁለት ነው፣ ነገ ወዲያ ሶስት ነው እያሉ የሚቆጥሩ አይደሉም። አንተ ታስበዋለህ። አሁን ጾም ገባ አይደለም? 2 ቀን ጾመናል፣ ስንት ይቀራል? 10 ምናምን እንደምትለው አይደለም። እንደዚህ ማለቱ አበው ሲያስተምሩ ይላሉ። እንዲህ ያለ ለመላእክት 1000 ዓመት የአንድ ቀን ያክል ነው የሚሰማቸው። ከምስጋናው ጣዕም ከእግዚአብሔር ፍቅር የተነሳ ትዝ አይላቸውም። እንዲሁም አንድ ሰው በምሳሌ ሲናገር ይሄ ስለ ማን ይባል ይሄ ፊዚክስ አብዱ ሰውዬ ሊቅ የሚሉት አይንስታይን የቤት ሰራተኛው ስለ relativity አስረዳኝ ብለው አላት የሚባለው ነው። እና ያስረዳበት መንገድ የጅል ነገር ቢመስልም ገርሞኛል። እኔ ለምሳሌ ቤት ሆነሽ የማትወጂውን ስራ እየሰራሽ ሰዓቱን ነው ከፍቅረኛሽ ጋር ለ2 ሰዓት ተቀምጠሻል። እቤት ደግሞ ደስ የማይልሽን ስራ እየሰራሽ እንደዚህ 2 ሰዓት ተቀምጠሻል። ከሁለቱ መካከል በጣም አጭር የትኛው ነው? የማትወደውን ስራ የምትሰራበት ነው? ፍቅረኛዋ ጋር የተቀመጠችበት ነው? አስቡት። አንተ በደማዊ ልቦና የስጋ ፍትወት አድሮብህ ከሆነ ሴት ጋር ተቀምጠ ሰዓቱ አይታወቅህም አይደለም? ይህንን በመንፈሳዊ ተመስጦ በተለከው መለካት ይሄ ምኑን ምሳሌ ነው? የተናቀ ምሳሌ ነው። መላእክት አይደለም 1000 ዓመት ዓለም ከተፈጠረ ጀምሮ ያለው 5714 ዘመን የደቂቃ ያክል አይታወቃቸው። የደቂቃ ያክል ከጣዕሙ የተነሳ ለኛ ግን ረጅም ነው፣ የምታውቁት ነው። በምን ታውቋል ቢሉ ፈርዖን ያዕቆብ ቅዱስ ያዕቆብን እድሜ ስንት ነው ብሎ ሲለው 130 ይችውም በመከራ አልቃለች ብሎታል። ለምን የኛ ጭንቅ ነው መከራ ነው መቼስ አይፈረድም ደግሞ ጨርሶ። ለሁሉም መላእክት ይችን ዜና ሲሰሙ ከልጅ ልጅ ይወለዳል ብሎ ሲል ተናጋሪ እግዚአብሔር ነው። ከዚያች ቀን ጀምሮ አበው ምን ይላሉ? መቼ ተወልዶ አይተ ነው ደግሞ ከሴት የልጅ ልጅ ስላለው እምወለተ ወለትከ ስላለው የዘወትር ናፍቆታቸው የማን መወለድ ሆነ? የእመቤታችን። ያውም ለአዳም ጆሮ ማርያም ስማ ምልዕተ ሞገስ ወግርማ፣ ግርማ ሞገስን የተመላች ስሟ ማርያም ነው በጆሮ ሹክ ሲል ሰምተዋለች። ስሟንም ያውቃሉ። ስለዚህ 5500 ዘመን ተስፋ ይጠብቁ ነበር። አንድ ከመላእክትና እመቤታችን አጠቃላይ አይላፍ መላእክትና እመቤታችን ያላቸው። ሁለተኛው አንድ ነገር እንድታውቁ ዮሐንስ አፈወርቅ በድርሳኑ እንደዚህ ይላል። ትንቢት የሚነገር እግዚአብሔር ለመላእክት ነው የሚነግራቸው። ትንቢት አላል በነቢያት የተጻፈው ጠቅላላ የኢሳይያስ፣ የኤርምያስ፣ የሕዝቅኤል፣ የዳንኤል፣ የደቂቀ ነቢያት የ12ቱ ሌሎቹም ነቢያት የተናገሩት በሙሉ እግዚአብሔር ቀጥታ ለነቢያቱ አይደለም የሚናገረው። እግዚአብሔር ለመላእክት ይናገራል። መላእክት ለነቢያት ይነግሯቸዋል። ነቢያት ለእስራኤል ይናገራሉ። ተረድታችኋል? ስለዚህ መጀመሪያ የአምላክን ሰው መሆን ስለ ድንግል ማርያም የተናገረው ለኢሳይያስ ናሁ ድንግል ትጸንስ የሚለውን የነገሩት መላእክት ናቸው።
እነሆ ድንግል ጸንሳለች። ለሕዝቅኤል ስለታተመችው በር የነገሩት እነርሱ ናቸው። እሱ ብቻ አይደለም። በጌዴዎን ጸምር ውስጥ ጌዴዎን ጸምር ሲዘረጋ መልአኩ ምን እንደሆነ ያውቃል። እግዚአብሔር ይህንን ምስጢር ለምን እየገለጠ እንዳለ ያውቃል። በዚህ ምክንያት ቅድም እንዳልኳችሁ መጀመሪያ ተስፋ ድነት ሲነገር ሰምተዋል። ሁለተኛ ነገር ትንቢቱን ለነቢያት የሚነግሯቸው እነሱ ናቸውና በዚህ ምክንያት አምላክን ለማየት አምላክ የሚመስል በነገራችሁ ላይ ታምረ ማርያም ላይ ላል አይደል? ወኩሉ መልክዓ ለእግዝእትነ ማርያም መልክዓ አምላክ፣ የእመቤታችን መልኳ የማንን መልክ ይመስላል? የአምላክን መልክ ይመስላል። ስለዚህ መጀመሪያውኑ ድንግል ማርያምን ማየት በራሱ አምላክን የማየት ያክል ነው። ስለዚህ ነገር እጅግ ጓጉቶ ይጠብቁ ነበር። ዘወትር አምላክ ሰው የሚሆንበትን ጊዜ ይመኙ ነበረ። ፈጥነ ሰውን ብለው ግን መለመን አይችሉም። ምክንያቱም እግዚአብሔር ያለ ጊዜው ጊዜ ምንም እንደማይሰራ ያውቃሉ። በጊዜው ብቻ ነው የሚሰራ። እንዲህ እያደረጉ ትንቢት እየተናገሩ ለነቢያት ትንቢቱን እያሳወቁ ቆይተዋል። ከዚያ በኋላ ጊዜው ደርሶ ድንግል ማርያም ስትጸነስ ብስራቱን ገብርኤል ሲናገር እግዚአብሔር ለቅዱስ ገብርኤል ሲነግር መላእክት ሰምተዋል። ምክንያቱም ኢያቄምና ሐና በሐምሌ 30 ነሐሴ 1 እና ነሐሴ 7 ቀን ቅዱስ ገብርኤል ብስራት እንዲነግራቸው እግዚአብሔር ነው ምን ብሎታል? የዓለም መድኃኒት ሁሉ የሚደረግባት ለፍጥረት ሁሉ ተስፋ የምትሆን ልጅ ትወልዳላችሁ የሚለውን አሁንም መላእክት ሰምተዋል። ቀኑ ደረሰ ማለት ነው። እመቤታችን ተወለደች። እመቤታችን ከተወለደች በኋላ ትሰማላችሁ አይደል? እመቤታችንን እናታችን ቅድስት ሐና አላቃምሳቸዋለች። በቃ ከክንዷ ከጀርባ አታወርዳትም። እዚያ ሆኖ ከቦ ቅድስት ሐና ይገርማታል። የምትሰማው ድምፅ አላት እየዘመሩላት፣ ወይም በሌላ አነጋገር በእናቶቻችን አነጋገር እያጫወቷት። ግን መላእክት ያው ማጫወት እንበለው እንጂ በአማርኛ ማጫወት አይደለም። ጣዕመ ዝማሬ እያሰሟት ነው። መላእክት ጣዕመ ዝማሬ ያሰሟት ነበር። ከዚያ በኋላ ወደ ቤተ መቅደስ ስትገባ ተድላዋ ለነሱ ነበር፣ ተድላቸው ለነሱ ነበር። ቤተ መቅደስ ገባች እመቤታችን ድንግል ማርያም። ቤተ መቅደስ በቆየችባቸው 12 ዓመት አይታችሁ ከሆነ ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ፣ የሰማይ መላእክት እየወረዱ እጅ እየነሱ እየሰገዱ ያመሰግኗት ያረጋጓት ፈቃዷን ሊፈጽሙላት ነበረ። ህብስት ሰማያዊ ጽዋ ሰማያዊ ይመግቧት ነበረ። እንዲህም አድርጎ አሁንም አምላክ ሰው ሊሆን ብስራት ሲነገር እንደዚሁ እንዲያውም እኮ ሚካኤል ከነሰራዊቱ ገብርኤልም አምላክ ሰው ሲሆን ተከትሎ እስከ ምጽንዓት ሐምስ ሚካኤል ተለውኮ እንደሚለው መጽሐፍ ተከትሎ መጥቶ ነበረ። ግን ተሰወራቸው። ረቂቅ ነው ሰው የመሆኑ ነገር። እሱ ብቻ አይደለም። እመቤታችን ድንግል ማርያም አምላክን ስትወልድ አምላክን በወለደችበት ዕለት ታውቃላችሁ ትልቁ የተገለጠው ነገር ምንድን ነው? እመቤታችን በወለደችበት አምላክን በቤተልሔም ዙሪያ ምንድን ነው የነበረው? ቅዱሳን መላእክት ከሰማይ ወረዱ። መጽሐፍ ቅዱስ አይልም? ወግብተ መጹ ብዙኃን ሐራ ሰማይ እንዘ ይብሉ፣ የሰማይ ጭፍሮች መላእክት በድንገት መጡ እንዲህ እያሉ ስብሐት ለእግዚአብሔር በሰማያት፣ ለእግዚአብሔር በአርያም ክብር ይሁን ምስጋና ይሁን፣ ወሰላም በምድር ስምረቱ ለሰብእ፣ ለሰው በጎ ፈቃድ ሰው ነው። አበው ምን ይላሉ? ከድንግል ማርያም ሰው ሆኗልና ምስጋና ለእሱ ይሁን። አንድም ስጋ ማርያም በዘባነ ኪሩብ ተቀምጧልና ምስጋና ይሁን ብለው አመሰገኑ። ከዚያም በኋላ ዕለት ዕለት እመቤታችን አይለዩዋትም ነበረ። እመቤታችን ድንግል ማርያም አንድ ወቅት ላይ እዚህ በፊት ነግሬያችኋለሁ፣ ሊቃውንት ሲተርኩም ሰምታችሁ ይሆናል። ሐዋርያት ተሰበሰቡና የአምላክ እናቱ አቤት እንዲያው እግዚአብሔርን እሳተ መለኮትን እንዴት ነው የጸነስሽው? በማኅፀንሽ እንደምን ቻልሽው ብለው ይሏታል። አይ ልጆቼ አትችሉትም፣ እንኳን ልናገረው ሳስበው ጭንቅ ጭንቅ ይለኛል። ምን አለች? አይ አምላክ እናት አንቺስ ችለሽዋል፣ ደግሞ ለመስማት ዝም ብለሽ ንገሪን አሏት። በሉ ደግፉኝ እንግዲያ ደረቴን፣ ትከሻዬን፣ ጀርባዬን ደግፉኝ ነፍሴ እንዳትወጣ አለቻቸው። ወመጽአ መልአከ እግዚአብሔር እምሰማይ ሒዞ በእዴሁ ጽዋ እሳት፣ አንድም ጽዋ ሕይወት ይላል። ቀድሞ የማውቀው መልአክ ቀርቶ ቀድሞ የማላውቀው መልአክ፣ አሁን ቀድሞ የማውቀው የምትላቸው ሚካኤል፣ ገብርኤል፣ ፋኑኤል የመሳሰሉትን ናቸው። ቀድሞ የማላውቀው መልአክ አለ በአምሳለ መልአክ ስለመጣ ነው እንጂ ራሱ ቸሩ ባለቤት ነው። እና በቀኝ ክንፉም ቢባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ክንፉም ቢባርከው ጽዋ መድኃኒት ሆነ፣ ጠጥቶ አጠጣኝ ብላ ዋናውን ምስጢር ልትናገር ስትል ከሰማይ መልአክ ወደ ምድር ወደቀ።
አካባቢውን በሙሉ አናወፀው። ለምን ቢባል ያን ምስጢር መላእክት መስማት አይችሉም፣ እንኳን ሐዋርያት። አባቶቻችን ግን ከተጀመረማ እንተርጉመው እንጂ ብለው ቀምሷ ቀመሰኝ ያለችው ያለ እናት መውለድን ለባራሱ አድርጎ ለእኔ ያለ አባት መውለድን ገንዘብ አደረገልኝ ስትል ነው ብለው ምስጢር ተርጉመዋል አባቶቻችን። ለሁሉም መላእክት እንዲያሉ ከእመቤታችን ጋር። ከዚያ ውጭ ግን ሁልጊዜ እህቶሙ የመላእክት እህታቸው ትባላለች። ለምንድን ነው እህታቸው የምትባል ቢሉ በንጽህና ትመስላቸዋለች፣ አንድም ትበልጣቸዋለች። እና ንጽህናዋ የሰው ልጅ በሙሉ መተዳደፍ አይዞ ሰዓታት አድረ ነው ይሄን የሆነ ሰዓታቱም ትራስን ከፍ አድርገን ያደረግ የሚሆነው ደግሞ የቄስ ልጅ ሲያፏሽክ አስቡት እንግዲህ። በእርግጥ አንዳንዶች እኔ ለጥ ብዬ ስለማደር እግዚአብሔር ይመስገን ንቅት ያልኩ ነኝ። እናንተ አልፈርድም። አንዳንዶቻችሁ አይናችሁ የቀላ ሰዓታት የምትቆሙ አይቻችኋለሁ። እኔ እንግዲህ ያው ስለተኛው ነው ምነቃ ነቃ ያልኩኝ፣ ግን ስለተኛ ሰው አይነቃም። ገብቷችኋል? ቆሜም ባድር እዚህ ከቆምኩ መንቃቴ አይቀርም። ዞሮ ዞሮ ሙቀት አለ። በእውነቱ ክረምት አይመስልም አይደል? ከምን ይመስላል ሙቀቱ ይመጣ? ትንፋሻችሁ እኮ ነው የሚሞቃችሁ። ውጭ እኮ በጣም ቀዝቃዛ ነው። እነዚያ ሞኞች ዛሬ ነው ያወቁበት። አሁን ተፋሰስ ዲያቆን በዚያ ብዙ አለ። ተፋሰስ ምንለው ለምንድን ነው? ሙያ እንኳን አላቸው፣ ጎበዞች ናቸው። ግን እዚች አይገቡም። በመስኮት ተምረው ነው የሚሮጡ። ለምን? ለማምለጥ ቅድመ ዝግጅት ነው። በመስኮት የሚማር ሰው አይጸናም፣ ጠፊ ነው። ያው ተናግሬያለሁ። ገብታችሁ ነበር። ሙቀቷን ቻሏት። ቀዳሽ የሆነ እንደሆነ ላበት የፈራ እዚያ ይቀመጥ፣ የቀደሰ አሊያ ግን ገብታችሁችን ሙቀቷን፣ ምክንያቱም ሙቀቱ ከምንም አልመጣም። በነገራችሁ ላይ የሰውን ልጅ በጣም የሚያስቸግረው ከገዛ ነገሩ የሚወጣ ነገር ነው አይደለም? የገዛ ትንፋሻችን እኮ እንደዚህ ይሞቃል። ሌላ ከምንም አይመጣም እንጂ እኮ አንድ ሰው ብቻውን ቢቀመጥ እዚህ እኮ አይሞቅም። ለሁሉም እመቤታችን ድንግል ማርያም በንጽህና ትመስላቸዋለች፣ አንድም ትበልጣቸዋለችና እህትነ ነያ እነኋት እህታችን እያሉ እመቤታችን ያመሰግናል። አእላፍ መላእክት ይትለአኩኪ አሉ። ቅዱሳን መላእክት እመቤታችን ለመላላክ ዘውትር ዝግጁ ናቸው። ይሰግዱላታል፣ ያከብሯታል፣ ያገኗታል፣ ያመሰግኗታል፣ ደስ ይሰኙባታል። አምላክን ያዩባት፣ አምላክን ማየት ይሹ ነበርና አምላክን ያዩባት ትልቅ ትልቅ ሀብታቸው ስለሆነች እመቤታችን ስለ ንጽህናዋ ይወዷታል። የአምላክና ስለመሆኗ ይወዳታል። ከዛ ውጭ እመቤታችን ድንግል ማርያም በጣም የሚወዱበት ምክንያት ለሰው ልጅ በጣም ከማዘናቸው የተነሳ እመቤታችን ድንግል ማርያም ለሰው ልጆች ሁሉ ድነት ምክንያት ስለሆነች ይወዷታል፣ ያከብሯታል፣ ያመሰግኗታል። የመላእክት እህታቸው ትብላለች። ይህ እንግዲህ ነገረ መላእክትና ነገረ ማርያም ላይ እንደ ማንሻ የምንቆጥረው ክፍል አንድ ነው። ወደ ክፍል ሁለት ትምህርታችን ሄደን አጭር አጭር እናድርግ። እንዳልኳችሁ ሰዓቱ በምን ፍጥነት እንደሚሄድ መድኃኒዓለም ያውቀው፣ ማን ይዞት እንደሚሄድ እንደ ሕዝቅያስ ነገ ሕዝቅያስ አይደለ? ሕዝቅያስ ትሞታለህ አለው እግዚአብሔር። አይ ኧረ እባክህ ብሎ አለቀሰ። እሺ በቃ ጨምሬልሃለሁ 15 ዓመት ብሏል። በምን አውቃለሁ እንደሚሆን? በ3 ቀን ድነት ትወጣለህ አለው። በምን ምልክት አውቃለሁ? ኢሳይያስ ምን አለው? የፀሐይ ጥላ 10 ማዕረግ ማለትም የ10 ሰዓት ጥላ ወደ ኋላ ይመለሳል። ቀሊል ወሪደ ጽላሎት፣ ጥላ መውረድማ ምን አላት? አለው ጥላ ወደ ኋላ ይመለሳል። እንዴት ዋላችሁ? ጥላ ወደ ኋላ ይመለሳል። እና ምን ፈለክ አለው። ፀሐይ ራሷ ትመለስ 10 ሰዓት አለው። ይሄን ሲናገረው 10 ሰዓት ነበረ። ሰዓቱ መልሶ ምን ሆነ? ጠዋት ሆነ ሄዱ። ምክንያቱም ፀሐይ ተመልሳ ወደዚያኛው ሄደች። በጣም ግሩም እኮ ነው የእግዚአብሔር ስራ። እና እግዚአብሔር የሚሳነው ነገር የለም። ሰዓቷን ዝም ብሎ እኮ 11 ሰዓት ከ20 ላይ stuck ቢያደርገው ተከተተ አይደል? ግን ያው ሄደ። እሺ ወደ ትምህርታችን እንዝለቅ። እንዳልኳችሁ ተፈሥሒ ማርያም፣ ተፈሥሒ ማርያም ደራሲው አጼ ልብነ ድንግል ናቸው። ሁለቱንም ለአዳም ፋሲካውንም የዘወትሩንም መድኃኒተ አዳም ወሔዋን የሚለውንም የደረሱት ሁለቱንም እሳቸው ናቸው። ከአምስት የታወቁ አበይት ድርሰቶቻቸው መካከል አንዱ ተፈሥሒ ማርያም። ተፈሥሒ ማርያም ማለት ቃሉ ይረዳችሁ አይደል? ተፈሥሒ ተፈሥሒ እያለን የሚሄደው ተፈሥሒ ማርያም ማለት የቅዱስ ገብርኤል ምስጋና ነው። ማርያም ሆይ ምን ይበልሽ? ደስ ይበልሽ ነው። ትልቅ ምስጋና ነው። መቼ ነው የሚደረስ ካላችሁ የዘወትር ሰዓታት የሚባለው ሰዓታት በሁለት አይደል የሚከፈለው? ሙሉ ሰዓታት ነው እኮ። ሰዓታት ዘሌሊት አለ፣ ዘመዓልት አለ። እናንተ የምታውቁት የታተመው እኛ የምናውቀው የትኛው ነው? የሌሊቱን ነው። የሌሊቱ በራሱ ደግሞ ከሁለት ይከፈላል። ዋናው ከሁለት ተከፍሎ ዘሌሊት ወዘመዓልት ተብሏል። የሌሊቱ ደግሞ ከሁለት ተከፍሎ ሚካኤል እስከሚለው ድረስ ያለው ወይም እስከ መልክዓ ፍልሰታ ድረስ ያለው እሱ አንደኛው ክፍል ነው። ከዚያ በኋላ ያለው የዘወትር ይባላል።
ሚካኤል ሊቀ መላእክት ከሚለው በኋላ ይቅርታ፣ ሚካኤል መልክአ ፍልሰታ እዚያ በኋላ ነው ያለ፣ ከሱ በኋላ ያለው ማለት ነው። ለሁሉም ሚካኤል ሊቀ መላእክት ከሚለው በፊት ያለው አንደኛው ክፍል ነው። ከዚያ በኋላ ያለው ሁለተኛ ክፍል ነው። ብዙ ጊዜ ተፈሥሒ ማርያም ከተደረሰ በኋላ የሚደረሰው መስተብቁ ተብሎ የእመቤታችን የመስቀል መስተብቁ ተደርሶ ስብሐተ ፍቁር ነው የሚደረሰው። ከተፈሥሒ ማርያም በፊት ያለው የዛሬ 2 ዓመት የተማርነው ኃይለ ቃል ነው። ይኸውም ለኖህ ሐመሩ። በነገራችሁ ለኖህ ሐመሩ አልተማርነውም። የለኖህ ሐመሩ የመጨረሻዋ ግን ከመልክዓ ስዕል ጋር ተቆርጣ ተምረናታል። ከመልክዓ ስዕል ጋር ታስታውሳላችሁ? አታስታውሱም? እግዚአብሔር ይስጣችሁ። ታስታውሳለህ? ጎበዝ፣ አንተ ልብ እየገዛ ነው ማለት ነው። ያወቀ ሰው ገና ብዙ ቀን ስለሚቀጥል ብቻ ነው። እሺ፣ ለሁሉም ተፈሥሒ ማርያም የሚደረሰው ለኖህ ሐመሩን ተከትሎ ነው። ከዚያ ቀጥሎ መስተብቁ ተብሎ መስተብቁንም እግዚአብሔር ከፈቀደን ተረጉመዋለን። በተለይ ለንግሥተ ኩልነ የሚለውን ማለት ነው። እሺ፣ ዘሩን አብረን እንላለን። ተፈሥሒ ማርያም ለአዳም ፋሲካሁ ወማዕዶታ ለሔዋን እንተ ይእቲ አጽመ ገቦሁ እስመ ግዛኖሙ ኮነ። በደንብ በሉ ባካችሁ። ለወልድኪ በትንሣኤሁ በወርኃ ዕብሬትኪ እግዝእትየ ዘይትረከብ ከማሁ መኑ ዘይቴክዝ ወመኑ ዘይላሁ። ተፈሥሒ ማርያም ወለተ አሮን ወሙሴ ዘትትቄጸሊ አብያዘ ወትሴአኒ ብናሴ። ዝም እያላችሁ ዘትትቄጸሊ አብያዘ ወትሴአኒ ብናሴ ለተአምርኪ ዝንቱ ሶበ ናቄርብ ውዳሴ ህትሚ ፍጽመ ዚአነ በማኅተመ ቅድስት ሥላሴ አርእስተ አቃርብት ንኪድ ወንቀጥቅጥ ከይሴ። ተፈሥሒ ማርያም ወለተ ዳዊት ወወልዱ ጽጌ መዓዛ ዘዐርገ ለአብርሃም እምስርወ ጉንዱ ያስተፌሥሐኒ ጥቀ ዜና ተአምርኪ ለለ አሐዱ አይሁድሰ ሶበ መንክራተኪ ክህዱ ሕያዋኒሆሙ ሲኦለ ወረዱ። አሁን እንግዲህ በነገራችሁ ላይ እስቲ ዜማ መምህራን ልጠይቅ ወይም የኔታ አሉ፣ ስትማሩት በንባቡ ነው። ለምንድን ነው በቆሙ የማይባል? ብዙ ጊዜ ተፈሥሒ ማርያም ለአዳም ፋሲካ ወማዕዶታ ለሔዋን እየተባለ በነገራችሁ ላይ አንድ ማንሻዋን ረስቻታለሁ። ሰላም ለማርያም በሉ። አጽፈ ወልድ ዋሕድ ወማኅደረ ፍሕም ዘነድ ለድንግልናሃ ይደሉ ሰጊድ ለማርያም ዘይቤ ኢይሰግድ ሞጸፍተ መብረቅ በሊ በርእሱ ለይረድ። አዎ፣ ስለዚህ ሶስተኛዋን ያልናትን አሁን ወለተ ዳዊት ወልዱን ዛሬ እንተዋታለን። ምክንያቱም እቺ ሰላም ለማርያም ማለት ስለዚህ ስትማሩት ከሙሉ ዜማው ጋር ነው ወይስ በዘሩ ነው? ምሳሌ ሰላም ለማርያም አጽፈ ወልድ ዋሕድ ማኅደረ ፍሕም ዘነድ እንደዚያ ነው። ሰላም ከነዜማው ነው እና የመቸኮል ነው በዘር የሚባል ነው ወይስ ልማድ ነው? የሰዓት እስቲ ግን በዚያው ተለምዶ ሰዓት ቢኖርም እኮ እኔ አንድም ቀን ሊቃውንቱ ስብሐተ ነግ ላይ ካልተሳሳትኩኝ ሰምቻቸዋለሁ መሰለኝ። ስብሐተ ነግ ላይ ወይ ስርዓተ ማህሌት ላይ አላስት ብቻ የሆነ ቀን ሙሉን በዜማ ሲል ሰምቻለሁ እንጂ ሊቃውንት ካህናት ተሳስቼ ከሆነ ብላችሁ ታውቃላችሁ? በዜማ የሰዓት ከሆነ የማትሉት ታዲያ አንዳንድ ቀን ምኑ በዜማ ሲባል ብዙ ነው። አዎ እዚህ እንጂ የማትሉ ተነጋገሩ ነበር ሰዓት ሲኖር። እግዚኦታ ሰዓት የለንም መቶ፣ ይህንንም ሰዓት የለንም መቶ። እንግዲህ ያው አቤት ለምን ቢባል በዘር ቢባል ችግር ኖሮት አይደለም። በጣዕመ ዜማ ሲባል ግን የበለጠ ምስጢሩን ለማስተዋል ይረዳል። ስለዚህ ለዛሬ እኛም ሰዓት ስለሄደብን በእነሱ አካሄድ እሺ፣ ሰላም ለማርያም አጽፈ ወልድ ዋሕድ ወማኅደረ ፍህም ዘነድ አብራችሁ እያላችሁ እንድትሄዱ። እሺ፣ ሰላም ለማርያም አጽፈ ወልድ ዋሕድ ወማኅደረ ፍህም ዘነድ ለድንግልና አይደሉ ሰጊድ ለማርያም ዘይቤ ኢይሰግድ ሞጸፍተ መብረቅ በሊ በርእሱ ለይረድ። ተፈስሒ ማርያም ለአዳም ፋሲካሁ ወማዕዶታ ለሔዋን እንተ ይእቲ አጽመ ገቦሁ እስመ ግዛኖሙ ኮነ ለወልድኪ በትንሣኤሁ በወርኃ ዕብሬትኪ እግዝእትየ ዘኢይትረከብ ከማሁ መኑ ዘይቴክዝ ወመኑ ዘይላሁ። ተፈስሒ ማርያም ወለተ አሮን ወሙሴ ዘትትቄጸሊ አብያዘ ወትሴአኒ ብናሴ ለተአምርኪ ዝንቱ ሶበ ናቄርብ ውዳሴ ህትሚ ፍጽመ ዚአነ በማኅተመ ቅድስት ሥላሴ አርእስተ አቃርብት ንኪድ ወንቀጥቅጥ ከይሴ። ሌላም ወዝ አለው እንግዲህ በየስፍራው በየወንበሩ ሌላም የተለያየ አይነት ወዝ ያለው ነው። በአጭር ተርጉመን እንጨርሳለን። እንዳልኳችሁ ሰዓት እነሱ አሁን ሲባል አሁን ያለውን ተፈሥሒ ማርያም ለአዳም ፋሲካሁ ወማዕዶታ ለሔዋን እንተ ይእቲ አጽመ ገቦሁ እስመ ግዛኖሙ ኮነ ለወልድኪ በትንሣኤሁ እስከሚለው በዘር እንደዚህ በቃለ ማኅዘን ይባልና ሁለቱ ቀሪዎች ይዜማሉ። አንዳንዴ ከሶስተኛው አንዳንዴ ከአራተኛው ይነሳሉ ማለት ነው። ጊዜ ሲኖር ግን እንደዚህ ይባላል። እንዳልኳችሁ በተለያየ ወዝ። የመጀመሪያ ማንሻው ሰላም ለማርያም አጽፈ ወልድ ዋሕድ፣ ይኸውም ስርዋጽ ነው የደረሱት። እቺ ማንሻዋ የአፄ ልብነ ድንግል አይደለችም፣ ዳህርት ሊቃውንት ማንሻ የደረሷት ናት። ሰላም ለማርያም አጽፈ ወልድ ዋሕድ፣ የአንድያ የእግዚአብሔር ልጅ አጽፍ ወይም ማደሪያ ለተባለች ለድንግል ማርያም ሰላምታ ይገባል። ወማኅደረ ፍህም ዘነድ፣ የሚባላ እሳት በላኢ እሳት፣ እሳት በላኢ አምላክነ እንደሚለው ያለ አነጋገር ነውና የሚባላውን እሳተ መለኮት ማደሪያ ሆናለችና ሰላምታ ይገባታል። ለድንግልና አይደሉ ሰጊድ፣ አባቶቻችን ለእመቤታችን በሶስት ወገን መስገድ ይገባል። ለስሟ፣ ለድንግልናዋ፣ ለስዕሏ። መልክአ ስዕል እንደዛ አይደለም የሚለው? እሰግድ ቅድመ ለዝክረ ስምኪ በጽዋዔ፣ ስምሽን እየጠራው ለስምሽ እሰግዳለሁ። ወእሰግድ ካዕበ ለድንግልናኪ ክልኤ፣ እንደገና በድጋሚ ለድንግልናሽ እሰግዳለሁ። ወእሰግድ ሥልሰ ለስዕልኪ ቅድመ ጉባኤ፣ ለስዕልሽ ሶስተኛ በአደባባይ በሰው ፊት እሰግዳለሁ። በነገራችን ላይ በሰው ፊት እሰግዳለሁ። በሰው ፊት እሰግዳለሁ የሚለው ምንድን ነው? በሰው ፊት ሲሆን እምነትን መግለጥም ጭምር ስለሆነ፣ ስለዚህ ለድንግልና አይደሉ ሰጊድ ይላል ደራሲ። ለድንግልናዋ ምን ይገባል? ስግደት ይገባል። ታዲያ ማንሻው ትንሽ ጠበቅ ያለ ነው። ለማርያም ዘይቤ ኢይሰግድ፣ ለድንግል ማርያም አልሰግድም የሚል ቢኖር ይላል ሞጸፍተ መብረቅ በሊ በርእሱ ለይረድ፣ የመብረቅ ወንጭፍ በአናቱ ላይ ይውረድበት ይላል።
ምነዋ ሊቁ ተራገመ እሳት ላይ እንደሆነ ፍትሐ እግዚአብሔር ነው፣ እርግማን አይደለም። ደህና ዋላችሁ። ፍትሐ እግዚአብሔር ነው። አልሰግድም የሚል በሙሉ እግዚአብሔርን አላመልክም እናቱን አላከብርም ካለ መብረቅ ይብላው ይላል። በቃ ማይስማማው ከለ የራሱ ጉዳይ ነው። ለመብረቅ ራሱን ማዘጋጀት ነው። ለሁሉም ወጸፍተ መብረቅ በሊ በርሱ ላይ። ከዚያ ተፈሲ ማርያም ለአዳም ፋሲካሁ። በነገራችሁ ላይ የባለ 50 መደበኛውን መደዳውን የሚደረስ ይሄ ነው። ተፈሲ ማርያም አይዞት፣ ተፈሲ ማርያም ለአዳም ፋሲካሁ። የአዳም ፋሲካ አሁን በባህላችን ፋሲካ ምን ማለት ነው? ደስታ አይደለም? ጥሩ እኮ ነው እንደዚህ መተርኩም። ግን ፋሲካ ምን ማለት ነው? መሻገር ማለት ነው አይደለም? ተፈሲ ማርያም ለአዳም ፋሲካው፣ አዳም ከሞት ወደ ሕይወት የተሸጋገረብሽ፣ አዳም ከሲኦል ወደ ገነት፣ አዳም ከገሃነመ እሳት ወደ መንግስተ ሰማያት፣ ከኃጢአት ወደ ጽድቅ፣ ከሞት ወደ ሕይወት የተሸጋገረብሽ ድንግል ማርያም ሆይ ደስ ይበልሽ፣ ደስታ ይገባሻል። ወማዕዶታ ለሔዋን እንተ ይእቲ አጽመ ገቦሁ፣ ከቀኝ ጎኑ የተገኘች ሔዋንንም ማዕዶት መሻገር። በነገራችሁ ላይ ፋሲካ ማዕዶት፣ ፋሲካ ብሂል ማዕዶት ብሂል በከመ ይቤ ያዕቆብ ዘስሩግ እንደሚሉት ሊቃውንት ማለት ነው። ፋሲካ ማለት ነው ማዕዶት። ስለዚህ ለአዳም ፋሲካው ለሔዋን ማዕዶታ ለሔዋን ቢባል ለውጥ የለውም፣ ያው ነው ትርጉሙ። አዳምንም ሔዋንንም ከሞት ወደ ሕይወት ያሸጋገርሽ መልካሚቱ ድልድይ ተፈስሒ፣ ደስ ይበልሽ፣ ደስታ ይገባሻል ይላል። እስመ ግዕዛኖሙ ኮነ ለወልድኪ በትንሣኤሁ፣ ከሲኦል ነፃ መውጣታቸው በልጅሽ ትንሣኤ ተደርጓል። በወርኃ ዕብሬትኪ እግዝእትየ ዘኢይትረከብ ዘከማሁ፣ በአንቺ ዘመን ይላል። የእመቤታችን ዘመን የትኛው ነው? አዲስ ኪዳን። የብሉይ ኪዳን ዘመን ዘመነ አበው፣ ዘመነ ነቢያት፣ ዘመነ ነገሥት፣ ዘመነ ካህናት አለው አይደለም? በእነሱ ዘመን ድህነት ተደርጓል፣ ደስታ ተደርጓል፣ ፍቅር ተደርጓል። ይሄ ሁሉ የተደረገ በወርኃ ዕብሬትኪ እግዝእትየ በአንቺ ዘመን ነው። አንቺ አምላክን በድንግልና ጸንሰሽ በወለድሽበት ዘመን ነው። ዘኢይትረከብ ከማሁ ይላል። እንደ አንቺ ዘመን ያለ ተገኝቶ ማያውቅ ይላል። እንደሱ ያለ የለም። መኑ ዘይቴክዞ መኑ ዘይላሁ ባለው ግን ጥያቄ ያስነሳል። በአንቺ ዘመን ማን ነው የሚያለቅስ ማን ነው የሚያዝን ይላል። እንባውን የሚያፈስ ታዝናላችሁ አታዝኑ? አሁን ያለንበት ዘመን የእመቤታችን ዘመን ነው። ደስ ሊለን ይገባል። ግን ደስታ ምን አይነት ደስታ ነው? በነገራችሁ ላይ ልናዝን ይገባል ስለ ኃጢአታችን፣ ስለ ክርስቶስ ሕማም፣ ስለ ግፋ ሰማዕታት፣ ስለ እመቤታችን ስደት። ልንደሰት ይገባል ስለ እግዚአብሔር ቸርነት፣ ስላደረገልን ምሕረት ሁሉ፣ ስለ እመቤታችን፣ ስለ ቅዱሳኑ፣ ስለ ቤተክርስቲያን፣ ስለ ዕፀ መስቀሉ መደሰት ይገባናል። የስጋን ሐዘን አርቀን ወደ እግዚአብሔር የሚያቀርበውን ሐዘን ብንይዝ መልካም ነው። ለዛ ነው ክርስቲያን ከሆነ ይላል በወርኃ ዕብሬትኪ እግዝእትየ፣ በአንቺ ዘመን ዘመነ ትንሣኤ ይባላል። አሁን ዘመነ ትንሣኤ ነው አይደለም? ነው አይደለም? ነው እኮ ዓመት እስከ ዓመት ዘመነ ትንሣኤ እኮ። ክርስቶስ ከተነሳ በኋላ ዳግመኛ እስከሚመጣ ያለው ዘመነ ምንድን ነው የሚባለው? ዘመነ ትንሣኤ፣ ቀዳማዊ ትንሣኤ ይባላል። ዳህራዊ ትንሣኤ ገና ይመጣል። ዳግም ጉባኤ፣ ዳግም ልደት ይባላል። ስለዚህ በአንቺ ዘመን የሚያዝን የሚተክዝ ማን ነው አለ። እውነቱን እኮ ነው ደራሲው አፄ ልብነ ድንግል ይሄንን ሲደርሱ ደብረ ዳሞ ሆነው በስደት አይደሉ? ግራኝ ኢትዮጵያን እያጠፋ አይደለ? ያ ሁሉ መከራ እየተቀበሉ ግን ቢያንስ ስለ እመቤታችን ደስተኛ ናቸው። ቢያንስ ስለ እግዚአብሔር ደስተኛ ናቸው። ስለ ኃጢአታቸው፣ ስለ ሀገር ጥፋት ቢያዝኑ ለዛ ነው ስደተኛው አባት ስደተኛው ንጉሥ በወርኃ ዕብሬትኪ እግዝእትየ ዘኢይትረከብ ከማሁ መኑ ዘይቴከዞ መኑ ዘይላሁ አሉ። የመጨረሻው ተፈሥሒ ማርያም ወለተ አሮን ወሙሴ፣ የአሮንና የሙሴ ልጅ ድንግል ማርያም ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ምነዋ አሮን እንጂ ሙሴ በወዴት ወልዳታል ቢሉ በመንፈስ አባቷ ነውና፣ አንድም በስጋስ ቢቆጥሩ ያስኬዳልና። አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ሌዊን፣ ሌዊ ቀዓትን፣ ቀዓት እንበረምን፣ እንበረም አሮንና ሙሴ ሲወልድ አሮን አባቷ ከተባለ ሙሴ ምኗ ነው? አጎቷ ማለት ነው። ዞሮ ዞሮ ግን በስጋም አባት ነው፣ በመንፈስም አባቷ ነው። ምክንያቱም ጽላት ዘሙሴ ጸጳጦስ ዘሲና እንዲላት ድንግል ማርያምን ሽቶ 40 ዘመን ብርት አሸክሞ ዞሯልና የአሮን የሙሴ ልጅ ደስ ይበልሽ። የአሮንና የሙሴን ነገር በነገራችን ላይ ሲተረጉም እንዲህ አይነት ነገር ታውቃላችሁ። የሙሴ የአሮን ከእመቤታችን ጋር ያላቸውን ነገር ሁሉ ተተርኮ ነው። ሰዓት ግን አይበቃም። ዘትትቄጸል አብያዘ አለ። አብያዘ ምንድን ነው? ቀን ቀን የምታበራው ምንድን ናት? ንገሩኝ እንጂ። ወትሴአኒ ብናሴ፣ ሌሊት ሌሊት የምታበራው ምንድን ናት? ይሄ በዮሐንስ ራእይ ምዕራፍ 12 ላይ ያለው ነው። ወአስተርአየ ተአምር ዐቢይ በሰማይ ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ፣ ፀሐይን የተጎናጸፈች በእግሮቿ ጨረቃን የተጫማች አንዲት ሴት አየሁ ብሎ ይናገርል ባለ ራእዩ ቅዱስ ዮሐንስ። ለዚያ ነው ተፈሥሒ ማርያም ወለተ አሮን ሙሴ ዘትትቄጸልያ በያዘ ፀሐይን የተጎናጸፍሽ ወትስያኒ ብናሴ ጨረቃን ከእግርሽ በታች የተጫማሽ አለና ለታምርኪ ዝንቱ ሶበ ናቄርብ ውዳሴ ለአንቺ ድንቅ ታምር የእመቤታችን ድንቅ ታምር። እስኪ አንደኛ የእመቤታችን ታምር ንገሩኝ። በጣም የደንቃችሁ ታምር አምላክ እናት መሆኗ። ለታምርኪ ዝንቱ አምላክን በድንግልና ጸንሶ ከመውለድ በላይ ተአምር ከዚያም በፊት አልነበረም፣ በዚህም በኋላ አይመጣም። ትንሣኤ ዘጉባኤ ሲደረግ ሰው እንኳ ፍጥረት ሁሉ ከሞት ሲነሳ እንኳ እመቤታችን አምላክን በድንግልና ጸንሳ የመውለዷን ያክል አይደንቅም። ስለዚህ ምን አለ? ለታምርኪ ዝንቱ አምላክን በድንግልና ጸንሰሽ ለመውለድሽ ናቄርብ ውዳሴ ምስጋና እናቀርባለን። ስለሆነሳ ህትሚ ፍጽመ ዚአነ በማኅተመ ቅድስት ሥላሴ በዚያ በዮሐንስ ራእይ ምዕራፍ 14 ላይ ሐሳዊ መሲህ በመጣ ጊዜ 666 ምልክት በግንባራቸው በክንዳቸው ያደርግባቸዋል አይደለም? ቅዱሳን የሆኑ እንደሆነሳ በግንባራቸው ላይ ምን ታትሞ ይገኛል? የሥላሴ ስም፣ ስመ አብ፣ ስመ ወልድ፣ ስመ መንፈስ ቅዱስ። ስለዚህ ምን አለ ደራሲ? ህትሚ ፍጽመ ዚአነ በማኅተመ ቅድስት ሥላሴ፣ ግንባራችን ላይ የቅድስት ሥላሴን ስም አትሚብን። በነገራችን ላይ የቅድስት ሥላሴ ስም ግንባራቸው ላይ አለ የለም? ይኸው እንዲህ ይላል መጽሐፍ። የሰው ልጅ ሲፈጠር ስመ አብ፣ ስመ ወልድ፣ ስመ መንፈስ ቅዱስ ይጻፍበታል። ማለት መጀመሪያ ሲፈጠር ንግበር ሰብአ በአርአያነ ወበአምሳሊነ ያለው ይጻፍበታል። ሲጠመቅ ስመ አብ፣ ስመ ወልድ፣ ስመ መንፈስ ቅዱስ ይቀረጽበታል። እግዚአብሔርን የካደ እንደሆነ ስመ ሥላሴ ይፋቃል። ንግበር ሰብአ የሚለው ተፍቆ መሬት አንተ የሚል ይጽፍበታል። መሬት አንተ ማለቱ አፈር መውረድማ ጻድቃን ሲወርዱ የለ ብሎ መሬት አንተ ማለቱ ሲኦል ትወርዳለህ ሲለው ነው። መድኃኒዓለም ከዚህ ይሰውር። ለዚያ ነው በግንባራችን ላይ ስመ ሥላሴን ጻፊብን። ግን ሁለት ነገር ወቁ። ይሄ በፍጥረት የሚሰጠን ጽሑፍ ካልጠበቅነው አስቸጋሪ። ለዚያ ነው ስመ ቅዱሳን ስመ ሰማዕታት ላይ ስሙ ተጽፎ ይገኛል የሚባለው። ለምን? ክርስቶስ መድኃኔ ዓለምን ቸሩ አምላካችን አስደስተን ከተገኘን ነው ስሙ የሚቆየውና እሱን ማሰብ የተገባ ነው። ለዚያ ነው ህትሚ ፍጽመ ዚአነ በማኅተመ ቅድስት ሥላሴ አለ። አርእስተ አቃርብት ንኪድ ወንቀጥቅጥ ከይሲ። ይሄንን ያደረግሽ እንደሆነ አቃርብት ምንድን ናቸው? ገምቱ እስኪ። ጊንጦች። መጽሐፍ ይናገር የለ? ከይሲሳ ምንድን ነው? እባቡን ጊንጡን እንረግጣለን እኮ ነው። እባብ ጊንጥ የተባለ ምንድን ነው? አንድም ሰይጣን አንድም ኃጢአት ፍትወታት እኩያት ናቸው። እነሱን እንረግጣለን ስመ ሥላሴ ከሳልሽብን ብሎ ይህ ሁሉ የሚደረግ በእመቤታችን አማላጅነት ነውና የእመቤታችን አማላጅነቷ ረድኤቷ በረከቷ በሁላችን ላይ ይደርብን። ሰዓት ጥቂት ስለተጋፋሁኝ ታምሯ በጣም አጭር፣ አንዲት አጭር ለእኔታ ነው ያው ወስደው ለካህናት እንዲነግሩኝ፣ ግን ለሁላችንም ካህን አለ ማዕጠንት የሚወድ፣ በጣም ማዕጠንት የሚወድ ግን አቸኳኮሉ ዝም ብሎ መሮጥ። አሁን ቅዳሴ ሲቀደስ በቅኔ ማህሌቱ ፊት ለፊት ይታጠናል። ከዛ ሴቶች ባሉበት አንደኛው በር ይታጠናል። ከዛ አንዳንዱ አይታችሁት ከሆነ በጀርባ ያለችውን አልፏት ይሄዳል ሳያጥናት። ቅዳሴ ላይ ራሱ እንዲያውም የኔታ ሊቀ ሊቃውንት እንዲህ የሚያደርጉ ካህናት የተረገሙ ናቸው ሲሉ ሰምቻቸዋለሁ። ከአራቱ ማዕዘን ምስራቁን ሳያጥኑ ይዘሉታል አንዳንዶቹ። ለምን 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 ይዘለላል? በአራቱም አቅጣጫ ስብሐት ወክብር ለስሉስ ቅዱስ ይደሉ ይደሎሙ ለአብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም ብሎ በእያንዳንዷ የኔታ ያውቋታል። በየመዞሪያ አለች አይደል? ልክ በከመ አናልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ እንደሚለው አራቷም የራሷ መዞሪያ ጸሎት አላት። ያችን ያደረሱ በአራቱም መዞር እና በአንደኛው አንቀጽ ላይ የእመቤታችን ስዕል ነው ያለው እና እዚያ ቦታ ላይ እልፍ ብሎ ሊሄድ ሲል ከእመቤታችን ስዕል ምስለ ፍቁር ወልዳ መላእክት አሉ አይደለም? አንዱ መልአክ ግጥም አድርጎ ያዘው። እጠን እንጂ በደንብ እጠነው ስዕሉን የእመቤታችንን በደንብ አጥነው እለፍ ብሎ አለው። ከመደንገጡ የተነሳ ካህኑ እጁን ሲሰድ የእመቤታችን ስዕል ሄዶ ቢደገፍ የእጁ ምልክት እዚያው ላይ ቀረ። ስዕል ላይ ብትደገፍ የእጅ ምልክት ይቀራል? አይቀርም። ለተአምር ነው። ተአምሩ እውነት እንደሆነ እንዲገለጥ እጁ እዚያው ላይ ታትሞ ቀረ። ስለዚህ የእመቤታችን ስዕል በደንብ ማጠን ይገባል። ደግሞ እኛ ደብራችን በአራቱም አቅጣጫ የእመቤታችን ስዕል አለ። በዚህ የጽጌ ማሕሌቷ አለች፣ በቅዳሴ መግቢያ መዝገበ በረከት አለች፣ በጀርባ ያለችው በሴቶች አለች። ዋናው ደግሞ በዚህ በሴቶች ገብቶ ፊት ለፊት የሚገኘው የእመቤታችን ስዕል ብዙ አለ። ስለዚህ መጀመሪያ የጌታ እመቤታችን እዚያ ቅዱሳንን እንደየማዕረጋቸው ወይም ደግሞ በአጠቃላይ ሁሉንም በስርዓቱ በደንብ ብናጥን አባቶቻችን ይላሉ በማዕጠንት መንግስተ ሰማያት የገቡ ካህናት ብዙ ናቸው። በነገራቸው ላይ ካህናት የመዳኛ ጽኑ ኪዳን አላቸው ከምዕመናን በላይ። እንደገና ደግሞ ዕዳቸው ደግሞ ጽኑ ነው። ስለዚህ ስርዓተ ማዕጠንት እንደዚያ ነው። ከእመቤታችን ፍቅር የተነሳ ነው። አጭር ታምር ብዬ ነው እንጂ ልተርክ የመጣሁት ቀሌምንጦስ የሚባል ኢትዮጵያዊ ጻድቅ ነበረ። ግን እሱን እግዚአብሔር ቢፈቅድ ነገ እንተርካለን ማለት ነው። የቅድስት ሥላሴ ቸርነቱ የእመቤታችን ድንግል ማርያም ጣዕመ ፍቅሯ የቅዱሳን ሁሉ ጸጋ በረከታቸው ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።
ወስልት እንቆጳዝያን።